እንግዲህ በተለያየ ሁኔታ ከቤተ ክርስቲያናችን እግሮቻችን ርቀው የወጣን ሰዎች ነበርን። እግዚአብሔር አንዳንዶቻችንን ረድቶ ቅድስት ርትዕት ወደ ሆነችው ሃይማኖታችን ተመልሰናል። ምክንያቱም ሕይወት የሚገኘው በዚህ ስለሆነ፣ መዳን የሚገኘው በዚህ ስለሆነ፣ ንስሐ ሳንገባ ክቡር ሥጋውን ቅዱስ ደሙን ሳንቀበል የሚወረስ መንግሥተ ሰማያዊ ስለሌለ እግዚአብሔርን ፈልገን ድህነትን ፈልገን ወደዚህ ስፍራ መጥተናል። እናንተም በፍቅር ተቀብለናችኋል። እግዚአብሔር የተመሰገነ ይሁን። በደጅ ያሉ ደግሞ ብዙ ወንድሞች ይኖራሉ። በዚህም ያላችሁ የተለያየ ጥያቄ ያላችሁ በቤተ ክርስቲያናችሁ ውስጥ ሆናችሁ ነገር ግን በተለያየ ሁኔታ ሚዲያ ላይ ከሚነገረው፣ በመጽሐፍ ከምትመለከቱት፣ በተለያዩ ስፍራዎች ከሚነገረው ነገር የተነሳ ልባችሁ ያነከሰባችሁ ሰዎች ብትኖሩ በእውነት እኛን ተመልከቱ ላለሁኝ። ጌታችን መድኃኒታችን ኢየሱስ ክርስቶስን ሌላ ቦታ አትፈልጉት። እነሆ በተቀደሰ መቅደሱ በዚህ ስፍራ አለ። ምስጢረ ቁርባን ከሚፈጸምበት፣ ምስጢረ ጥምቀት ከነ ስርዓቱ ከሚፈጸምበት፣ ሁሉ ስርዓት አማናዊ ሆኖ ከሚደረግበት ከዚህ መቅደስ እንዳትጎድሉ። እግዚአብሔር ከሰጣችሁ በረከት በቅዱሳኑ፣ በመላእክቱ፣ በሰማዕታቱ፣ በጻድቃኑ ከሚገኘው በረከት ጎድላችሁ እንዳትገኙ ጥያቄ እንኳን ቢኖርባችሁ ጠጋ ብላችሁ አባቶችን እንድትጠይቁ፣ መምህራን አሉ፣ እነርሱን እንድትጠይቁ አደራ ላለሁኝ። እኛን ትናንትና ያደናቀፈን ነገር ከቤተ ክርስቲያናችን ወጥተን ያጣነውን ክብር እናንተም እንዳታጡ፣ ክብራችሁ፣ ሞገሳችሁ፣ ከምንም በላይ ደግሞ ከሞት በኋላ ያለውን የዘላለም ሕይወት የምታገኙባቸው ምስጢራት ከምስጢረ ክህነት ጋር የሚፈጸምባት፣ ሰማዕታት በደም የመሰከሩላት፣ አባቶች የተጋደሉላት፣ ጸባ አጋንንቱን የአራዊቱን ውጊያ ታግሰው ጤዛ ልሰው ዳዋ ተንተርሰው በገዳም በዱር የጸኑላት ርትዕት ሃይማኖት አለችንና ከዚህ እንዳንጎድል አደራ አደራ ለማለት እፈልጋለሁ። ስለዚህ ወጣቶች ጥያቄ ቢኖርባችሁ አባቶቻችሁን ጠይቁ። የሰንበት ትምህርት ቤት ጋር ያሉትን መምህራን ጠይቁ። ሁላችንም በዚህ እንደጸና እግዚአብሔር ላዘጋጀልን ክብር ለመንግሥተ ሰማያት ክብር እንድንበቃ የአምላካችን ቸርነት የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ምልጃዋ ረድኤቷ በረከቷ የመልአኩ የቅዱስ ሚካኤል ምልጃው ተራዳኢነቱ ከሁላችን ጋር ይሁን፣ ከሁላችንም ጋር ይሁን። እንግዲህ ያለነውን እግዚአብሔር ያጽናን። ደግሞ በሩቅ ያሉትን በእውነት በቤተ ክርስቲያናችን ላይ ክፉ ቃል የሚናገሩትንም እግዚአብሔር ልቦናቸውን ይመልስላቸው። እኛ ግን በዚህ እንደጸናን በፍቅር እንደሆንን የቤተ ክርስቲያናችንን ድምፅ ብቻ እንደሰማን የቤተ ክርስቲያናችንን ትምህርት ብቻ እንደሰማን ጸንተን እንድንኖር የአምላካችን የልዑል እግዚአብሔር መልካም ፈቃዱ ይሆንልን። መስቀሉን ስሳለም የሚል